ነባን ይዛት ትመጣለህ ምናምን ብዬ ነበር ያሰብኩት። ማለት ስትጠራ አንዴ አይ ብቻ ስለ እኔ እናንተ በምንም ተገናኝተን አናውቅም። ማለት ደውለህ ና እስኪ አንዴ እዚህ ጋር ፈልግሃለሁ ስትለኝ I don't know እኔ እንዴት እንደሆነ ብቻ አላውቅም። ብቻ ወደዛ ነው ያሰብኩትና ሳላስበው ነው እዚህ ጋር ያገኘኋችሁ።
ይዣት አልመጣም። እዚህ ለምን ይዣት እመጣለሁ?
ችግር የለውም። አሁን ለማንኛውም
በመሀላችሁ አህሙን ማስወጣት አለባችሁ። አህሙ የሚባል ሰው መግባት የለበትም። እናንተ ጓደኛሞች ናችሁ።
መነጋገርና ይኸውልህ መደማመጥ ብንችል ኖሮ የትኛውም ነገር እስካሁን በሰላም ይፈታ ነበረ።
ይሄ እኮ ያጋጥማል። ጓደኛሞች መሀል እኮ ያለ ነገር ነው።
አንድ የሆነ ነገር ከሆነ ካልተደማመጥን አብሮ መሆናችን ጥቅሙ ምንድን ነው?
እኮ ጓደኛሞች መሀል እንደዚህ አይነት ነገር ያጋጥማል፣ ብዙ ጊዜ ይከሰታል እኮ። ግን ደግሞ መነጋገር ትልቁን እንትን ነው። አንደኛ ነገር ሀሰን አሁን ያለበት mood ታውቂያለሽ፣ ቤት አይመጣም። አንቺ በጣም አኩርፈሻል። ያላችሁበት ሁኔታ ደስ አይልም። እስከ መቼ ነው የሚቀጥለው? እሺ
ይሄም እኔም በጣም ነበር።
ኧረ ነው ስለጠፋሽ ነው
በእኔ ምክንያት ነገራቶች እየተፈጠሩ እየተጣላችሁ ምናምን ከሆነ ቢያንስ እኔ መራቄ እኔ ከእናንተ ጋር አለመሆኔ ሰላማችሁን ከፈጠረላችሁ ብዬ ነው። ምክንያቱም ለማውራት ሞክረን መግባባት ስላልቻለን
ከዚህ በኋላ ማሂም አጠፋም።
ከፍተሽኝ እኔን አልጠላሽም ስላልወደድሽኝ ከሀሳብ እንድድን ብቻ ጠይቂኝ።
ሰላም ሰላም፣ ውድና የተከበራችሁ እኛ family ዎች እንዴት ናችሁ? እኛ ያለን አልሐምዱሊላህ። ቆይታችሁ እንዴት ነበረ? እኛ ጋር አልሐምዱሊላህ በጣም ደስ ይል ነበር። ያው ሰሞኑ ያለው ነገር ሁላችሁም ታውቃላችሁ። ዛሬ የመጣሁት በእኔ ቤት አይደለም፣ በሰው ቤት ነው የመጣሁት። ያው ይሄ ቤት ሁላችሁም ታውቁታላችሁ ብዬ አስባለሁ። ምክንያቱም ሰሞኑ እየተፈጠረበት የነበረው ነገር ደስ አይልም። መሀላቸው ላይ የነበረ ነገር ምናምን ብዙ ደስ አይልም ነበር እና ያንንም አይቼ ነው ዛሬ ወደዚህ የመጣሁት። ማሂ በጣም በብዙ ትግል በብዙ ጭቅጭቅ ነው ወደዚህ ያመጣኋት። ዛሬ ይዣት መጥቻለሁ። ከሀሰን ጋር የነበረው ነገር ሁላችሁም ታውቃላችሁ። ለዚህ ሁሉ ነገር መንስኤ ምናልባት አላቅም፣ ግን አህሙ ነው ብዬ አስባለሁ። ምክንያቱም የዚህ ሁሉ ነገር እንደዚህ እንዲሆኑ ያደረገው ምናምን የሁለታቸው ክፍተት እንዲፈጠር ሁለታቸው እንዲጣሉ ምናምን እያደረገ የነበረው አህሙ ነው። ይቅርታ አድርግልኝና አህሙ ልክ ሰርታል ብዬ አላስብም። በጣም ጥፋተኛ ነህ አንተ። እና ሰሞኑ ማሂ ሚዲያም ላይ ሁሉም ነገር ላይ ጠፍታ ነበር። ከሀሰንም ጋር በጣም ተጣልታ ነበር ምናምን ነገር ቤትም ላይ የነበራት ጸባይ በጣም ደስ አይልም ነበርና ያው ከኔ ጋር ነው የምትኖረው ታውቃላችሁ ሁላችሁም። ቤት ላይ በጣም ጭቅጭቅ ነው፣ በጣም እንትን ታደርጋለች፣ ጸባይዋ ተለዋውጧል ምናምን ነገር እና by the way አንድ ነገር ልንገራችሁ፣ ማሂ ሀሰንን ጠልተው አልነበረም እንደዛ እንትን እያለች ነበረችና በጣም እንደምትወደው ሁላችሁም ታውቃላችሁ። ሁለታቸው በጣም ይዋደዳሉ፣ best friend ናቸው፣ በደንብ ይቀራረባሉ ምናምን። ማንም በመሀላቸው ሊገባ ይችላል። ሌላ አይደለም አህሙ ሌላ ሰው ቀርቶ እኔ ራሱ በመሀላቸው መግባት በጣም ነው ፈራው እና እስካሁንም በራሳችሁ ችግር ራሳችሁ ይፍቱት ብዬ ነበር ዝም ያልኩት። ግን አሁን በጣም ነገሩ ወደማይሆን ነገር አመራና ግዴታ መግባት ነበረብኝ። ማሂ ከኔ ጋር ይዣት እዚህ መጥቻለሁ። ቁጭ ብላለች እና ደብሯታል። ለዛ ቁጭ በይ ብያታለሁ። ትመጣለች። አህሙ ጋር ደውያለሁ። ያው አህሙን የደወልኩለት ቁጥሩን ከነባ ወስጄ ነው። ነባ የኔን ጓደኛ ታውቋታላችሁ እና ከሷ ወስጄ ነው የደወልኩለት። ይመጣል እሱም ሀሰንንም እንደዛው። ዋናው ዓላማዬ እኔ ሀሰንና ማሂ አንድ ላይ እንዲሆኑና እንዲታረቁ ያለውን ነገር ችግራቸው ተነጋግሮ እንዲፈቱ ብቻ ነው የምፈልገው፣ ሌላ ነገር አይደለም። እና ደግሞ በተረፈ ሌላው አህሙ ከመሀላቸው እንዲወጣ ነው የምፈልገው። በቃ ይበቃል። ከዚህ በላይ እንትን ማለት በጣም ጥሩ አይደለም። እንደዚህ ሙጭጭ ማለትም ተገቢ ነው ብዬ አላስብም። ለዛ አህሙ ከመሀላቸው እንዲወጣ እነግረዋለሁ በቻልኩት አቅም በጸባይ ነው። ሌላ ምንም አስቤ አይደለም። ተንኮል ወይ hard ምናምን ጉልበትም ልጠቀም ምናምን አይደለም የመጣው ዛሬ። በስነ ስርዓት ሁለታቸውን ሰላማቸውን የሚፈጥሩበትን መንገድ አመቻችቼ አህሙ ግን ከመሀላቸው ወጥቶ እንዲሄድ ብቻ ነው የምፈልገው። አላቅም አህሙ ምን ያክል እንደዚህ ይህን ያክል ደረጃ ሊሄድ የቻለበት ምክንያት አላቅም። ምን እንደሆነ ምን ተፈጠረ ምንም የማውቀው ነገር የለምና ከጊዜ ወደ ጊዜ ይፈቱታል ብዬ አሰብኩኝ፣ ግን የሚፈታ ነገር አይደለም። ጭራሽ የእነሱ ግጭት ባሰ። ማሂና ሀሰን እንዲህ ተኮራርፈው አያውቁም። እንደዚህ መሀላቸው ላይ ብዙ ነገሮች ተፈጥሮ አያውቁም። ግን ደግሞ አሁን ጭራሽ ሀሰን ቤትም መምጣት አቆመ ምናምን ነገር። ማሂ ደግሞ በጣም ደብሯት ምናምን ነው የምትውለው ቤት ላይ ጸባዩ ተለዋውጧል፣ ትነጫነጫለች ነው። ይህ ነገር ደስ አይልም። ስለዚህ እኔ እንደ ወንድም ያለውን ችግር ለባልፈታ እንኳን ለመቅረፍ ትንሽም ሞክራለሁ። ማሂም ቁጭ ብላለች፣ በጣም ደብሯታል። ማሂን mood ውስጥ ላይ ነች። ማሂ በጣም ደብሯታል። አንድ ምን እያልሽ ነው? ምን እያልሽ ነው? እሺ
እየጠበቅኩ ነው። አንጠብቅ ብለኝ።
እሺ እኮ ነው እዛ ጋር ነው። አንዴ እኔ አንዴ እዛ ጋር ነው።
እኔ ካሜራ ውስጥ መግባት ነው አልፈልግም
አትገቢም። እሺ አስጠፋዋለሁ እኮ ችግር የለም
እኮ እንጠብቃቸው ብለኸኛል
እኮ እንጠብቃቸዋለን። ሀሰን እየመጣ እኮ ነው። ቪዲዮ መስራት አልፈለኩም። ይጠፋል እኮ ችግር የለውም። ግዴታ ይሄን እኮ ይፖስታል አይደል? አስጠፋዋለሁ፣ ችግር የለውም። ብቻ
የምታስጠፋው ከሆነ ለምን ትቀርጻለህ?
ፈልጊው አሁንም አትስቂኝ። 4 ቀን 5 ቀን ይሄ ፊት ማለት ነው፣ ቤት ላይ ያለው ፊት ይሄ ፊት ነው። በቃ 4 ቀን 5 ቀን
ካለበደብኩ ሰላም አትሆንም።
አንጣላ እኔና አንቺ ድጋሚ እኔና አንቺን ተጣልተን እሺ ይሆናል። እኔ አሁን የደበረኝ ነገር ማይ ወላሂ ምሬ ነው እኮ። አይ ነገሩን እኮ እንዴት መሰለሽ ከካሜራ ጀርባ እንዳይሆን በካሜራ ጀምራችሁታል። ስለዚህ ሁሉም ነገር family ዎችም ይጨነቃሉ።
ያለ ውስጥ አልገባም። መጣላትም እንዲነሽ እንዲነህ መባባል አልፈልግም።
እሱን እኮ ይገባኛል። ማይ የራሳችን ችግር
በቃ ሰላማችንና መጀመሪያ የነበረን መከባበር ይሻላል። እየመጡ ከመጣላት አይሻልም?
ይሻላል እኮ እሱ ነገር እኮ ነው ዛሬም ለመቅረፍ ቢያንስ የቻልኩትን ለማድረግ እየሞከርኩ ያለሁት እና በቃ በመሀላችሁ አህሙን ማስወጣት አለባችሁ። አህሙ የሚባል ሰው መግባት የለበትም። እናንተ ጓደኛሞች ናችሁ።
መነጋገርና ይኸውልህ መደማመጥ ብንችል ኖሮ የትኛውም ነገር እስካሁን በሰላም ይፈታ ነበረ።
ይሄ እኮ ያጋጥማል። ጓደኛሞች መሀል እኮ ያለ ነገር ነው።
አንድ የሆነ ነገር ከሆነ ካልተደማመጥን አብሮ መሆናችን ጥቅሙ ምንድን ነው?
እኮ ጓደኛሞች መሀል እንደዚህ አይነት ነገር ያጋጥማል፣ ብዙ ጊዜ ይከሰታል እኮ። ግን ደግሞ መነጋገር ትልቁን እንትን ነው። አንደኛ ነገር ሀሰን አሁን ያለበት mood ታውቂያለሽ፣ ቤት አይመጣም። አንቺ በጣም አኩርፈሻል። ያላችሁበት ሁኔታ ደስ አይልም። እስከ መቼ ነው የሚቀጥለው? እሺ ያው
አላውቅም። እኔ ሞክሬያለሁ አይደለ? ብዙ ነገር ሞክሬያለሁ፣ ግን ካልተደማመጥን
እኮ እሱም ብጠራው እኮ አሁን መጥቶ እኔ ሞክሬያለሁ ነው ሊል የሚችለው። ሁለታችሁ ሞክራችሁ ግን ፍሬ ካላመጣችሁ ምንድን ነው ትርጉሙ? ስለዚህ ዛሬ ጠራዋለሁ በስነ ስርዓት እና አሁን ጠርቼዋለሁ፣ አልነገርኩሽም። እና ሁሉም ነገር እዚህ ጋር መቋጨት አለበት። በቃ እንደዚህ ድብብቆች ምናምን የሚባል ነገር የለም። አንቺም ወደ ቀድሞሽ ህይወትሽ ነው እንድትመለሽ የሚፈልገው። እንደዚህ ኮስተር ብለሽ ፊትሽ አጨማደሽ ተጣልተሽ እኔ እንደዚህ የውሸት አላልኩም። እኔ እንደዚህ የውሸት አላልኩም። እሺ ይሄንን እነሱ ሲመጡም ይሄንን ፈገግታ ትደግሚያለሽ። እነሱ ሲመጡ ብለሽ እንደዚህ እንደዚህ አይቻልም።
እኔ አላልኩም። እኔ በቃ ትቻለሁ፣ ሰላማችን ይሻላል ብለን ያልኩት እኔ ምንም አላልኩም
እኮ። በቃ ይመጣና አሁን ሰላማችሁ ለመመለስ ቢያንስ ሞክሪ አንቺ።
እኔ የማውራት ችግር የለብኝም፣ ግን ከካሜራ ጀርባ እናውራ።
በካሜራ ጀርባ እንዳይሆን በካሜራ ጀምራችሁታል እኮ ተነጋገሩ፣ ችግር የለም። ካሜራም እኮ መጥፋት ይችላል። እናንተ ለማውራት ብቻ እንትን በሉ። እንደ አንደኛ ነገር ደግሞ እኔ ዋና ዋና እንትን ልል የምችለው አህሙ የሚባል ሰው ማስወጣት አለባችሁ። በቃ አህሙ ነው የዚህ ሁሉ ነገር መንስኤ።
አዎ፣ ግን እኮ ብናወራ ኖሮ ይሄን ያህል የሚያከረው ጉዳይ አልነበረም። ብዙ ነገር ሲጀመር ነግሬያለሁ፣ አይተሃል እንዴ? እኔ የአንዳንድ ሰው አስተሳሰብ በጣም ነው የሚገርመኝ።
ሁሉንም እኮ አውቃለሁ።
ማለቴ የሆነን ሰው ሳታስከፋው በሰላም ደህና ሆኖ ያንንም እዚህ ጋርም ያለውን ሰው ሳይጎዳ ለማለፍ እንዲያልፍ ለማድረግ ምን ትባላለህ? መኪና አለው እንደዚህ የመጀመሪያው ሰው ምን በቃ የማይሆን ወሬ የሚያወራ ሰው አለና እኔ አላውቅም። እንግዲህ የየሁሉም ሰው አስተሳሰብ ይለያል
እኮ። አንቺ የሰው ወሬ ነው የምትሰሚው ወይስ ራስሽን ነው የምታዳምጪው?
አይ እኔ ችግር የለብኝም። የሚረዳኝ ቤተሰብ አለኝ። በጣም ወዳቸው የሚወዱኝ፣ የሚያከብሩኝ፣ የማከብራቸው በቃ ሳልናገር እንዲሁ የሚያውቁኝ አሉና የማያውቁኝ ሰዎች አሉ በዛው ልክ። እና እኔ አሁን እንዲህ እንዲህ ማለት ፈልጌ ሳይሆን አንዳንዴ ቅን መሆን ጥሩ ነው አይደል?
አዎ እውነት ነው። ቅን መሆን ለራስ ነው።
ክፉ እንዳትሆን አንተ።
እኔ ክፉ ነኝ እንዴ?
አይደለህም። ነህ አላልኩም ማለት አትሁን ያልኩት እኔ ነህ አልኩኝ።
እኔ ሆኜ አላውቅም፣ ክፉ አይደለሁም። ስለዚህ አሁን እነሱም ይመጣሉ። በቃ በዚህ mood እነሱ እናናገራቸዋለን፣ ያለብን ችግር እንቀርፋለን፣ ወደ ቀድሞ ህይወታችን እንመለሳለን።
ዜና እያቀረበ ኧረ ግን ተመቸኝ
አቤት ንግግር! አይደለ?
እንደዚህ ይልና
ሀሰን መጥቷል። ቆይ ዜናው በኋላ ቀጥልልሻለሁ። እንዴት ነህ? አማን ሰላም አትላትም እንዴ?
አለ። አይ አኩርፈኛለች።
እኔ ኧረ አላኮርፍም።
አኩርፈሻል እንዴ?
ቦጣኝ። ኧረ እኔ አላኮርፍም።
ጭራሽ አኩራፊዋም አንቺ ነሽ እንዴ?
ማይ እንዴት ነሽ? ማይ
እሺ፣ ቤት እሺ፣ እያወራሽ
እንዴት ነሽ?
እኔ ደህና ነኝ።
ደህና ነሽ?
ደህና አልመስልም?
ደህና ነሽ ትመስያለሽ። ከ4 ቀን ከ5 ቀን መጥፋት በኋላ ማሂ ተገኝታለች። ሰላም አለይኩም family ዎች እንዴት ናችሁ? እኛ ደህና አልሐምዱሊላህ። ማሂ ከ5 ቀን ከ6 ቀን መጥፋት በኋላ በጣም አምሮባት መጣች። አምሮባት አይደል? ግን አይኔ ነው።
አይ መስሎ ነው።
አንተ ችግር አለብህ ማለት ነው። አንተ ጥቁር ስለሆንክ እሷ ቀይ ስለሆነች
መስሎ ነው።
በጊዜ እሺ ሳትለኝም ታዲያ ብሏል። እና ታዲያ ምን አባት ነው? ምን
ማሂ እንዴት ነሽ?
እኔ ደህና ነኝ። ህይወት እንዴት ነው?
ህይወት እኔ ጋር ምንም አይልም። አኑ ሲደውልልኝ ደስ ብሎኝ ነው የመጣሁት።
ህይወት በጣም ተመችታለች። ወፈራ ማሻአላ ማሻአላ።
እኔ አላውቅም፣ እኔ አላልኩም አላውቅም።
ለማንኛውም ቤተሰቦች አኑ ሲጠራኝ እና እስኪ ከማሂ ጋር ላገናኝ
ካሜራ እንደያዘ እንዴት አወቅ?
ነግሮኛል፣
ነግሬዋለሁ እኔ ለእሱ
ነግሮኛል።
ተነጋግራችሁ ጨርሳችሁ ነው?
አይ እኔ ይሄንን ብቻ ነው የነገርኩት።
አንዳንዴ እንትን ስታጡ የሆነ ሰው ስታጡ የምትጠቀሙበትን ሰው ማወቅ አለባችሁ። እኔም ማሂን ያው ስጠፋብኝ ጊዜ አኑ እንዳለ እርግጠኛ ነበርኩኝና ወንድሜ ዛሬ ልታገናኘን እንደጠራኝ ስለማቅ ነው ኮስተር ብዬ የመጣሁት። ቤቢም እኔ እልህ ይዞኝ
እና ባይዚ ያቆይ ሀሰን አንተም ብቻ አይደለም የጠራሁት፣ የሚመጣ ሌላም ሰው አለ። የእናንተ እንደዚህ የመሆን ምክንያት
አረኛ እኔ ማንንም አልፈልግም።
አይ አህሙ ጠርቼዋለሁ። አህሙ ይመጣል።
ለምን
ይመጣል? መምጣት አለበት እኮ።
አህሙ ምን ያደርጋል?
ምንም ባያረግም ግን ችግራችሁን በስነ ስርዓት መነጋገር መፍታት አለባችሁ።
ችግራችን ችግራችን አለመደማመጥ ነውና እኔም
እና የእናንተ አሁን ላይ መታረቅ አይ ችግራችሁ እኔ ከስር መሰረቱ እንዲነቀል ስለፈለግኩ ነው እሱን የጠራሁት። እናንተም ብቻ አስታርቆ መሄዱ ቀላል ነገር ነው፣ ግን ደግሞ
እኛ እኮ አልተጣላንም፣ እልህ ነው። አንዳንዴ
ይገባኛል። ያለ የመጣው ግን በአንድ ሰው ምክንያት ነው፣ አህሙ ነው። በቃ ምክንያቱም በአህሙ ምክንያት እንደዚህ ሁሉ የሆናችሁት። ስለዚህ አህሙ ይመጣል፣ ሶስታችሁም ተነጋግራችሁ
ብቻ እኮ አይደለም፣ በጣም ብዙ ሰው አለ።
በቃ እኔ ማድረግ መጥራት የቻልኩት እሱንም ለማግኘት የቻልኩት በነባ ምክንያት ነው። ጓደኛዬ ታውቋታላችሁ፣ በእሷ ምክንያት ነው እሱንም ማግኘት የቻልኩት። ሌሎቹን ማግኘት አልቻልኩም። ስለዚህ አህሙ ይመጣል። አሁን አውርታችሁ ችግራችሁ ትፈታላችሁ ማለት ነው።
አረ እኔ ምንም ችግር የለብኝም። እኔ ከዚህ በፊትም ተናግሬያለሁ፣ እልህ ነው ምናምን እንጂ እኔ ምንም አዲስ ነገር የለውም። ማሂን አስቀይሜያት አናድጃት ከሆነ አይለመደኝም።
እንትን አለ
ያሁንም አኩርፋለች። ያው ቤተሰብ እና ለምንድን ነው ይሄ ሁሉ ቀን የጠፋሽ?
ያለው ግን መች ነው? ትናንት ከትናንት ወዲያ ቪዲዮ ለቃችሁ ነበር።
No አይ እኔ አህሙ አናዶኝ ነው ለአህሙ መልስ መስጠት
ከእሷ ጋር ነው ከዚህ በኋላ ቪዲዮ የምሰራው እና ቤቢ እሷ ናት እና አሁን በሰላም ተፋተን እንድንለያየ ፈልጎ ነው ወንድሜ የጠራ።
እኔ እንደዚህ አይነት ነገር ፈልጌ አይደለም የጠራው።
ምን መሰለሽ ማሂ
እና የሚቀጥል ነገር አለ ማለቴ እሺ እኔ ላዳምጥክ።
አህሙ ስላናደደኝ እና እሱ የተረዳበት መንገድ ሌላ ስለሆነ ነው እኔ እንደዛ ያልኩትኝ እንጂ ከልቤ እንዳልሆነ
አይመስልም አቅፋት ምናምን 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 ነገር እንደዚህ አይነት ከልቤ አይደለም አማርኛ አለ እንዴ?
አሁን ቆይ ይሄ ሁሉ ችግር እኮ ከካሜራ ጀርባ መነጋገር
አያስፈልገውም አልኩ እኮ። አሁን እንድንታረቅ ይፈልጋል፣ እኔም እፈልጋለሁ። ካንተም ከአህሙ ጋር ሰላም ተፈጥሮ በሰላም መለያየት ነው ያለብን። ምክንያቱም ትናንትና ማውራት የፈለግከውን አውርተሃል አይደለም?
No እኔ ለአህሙ ከአህሙ ጋር ያለኝን ነገር እሱ በሚፈልገው መንገድ ላስቀጥል ብዬ ነው እንጂ እንደዛ አስቤ እንዳልሆነ አንቺም ታውቂያለሽ።
እና ታዲያ አህሙ ይምጣና በቃ አንተ እንዳረከው እኔ ላድርግልካ ማለት አህሙዬ ቤቢዬ ምናምን ምናምን እያቀፍኩት ምናምን ይዤ ልሂዳ።
የጠራኋችሁ ለነገር ነው እንዴ? የጠራኋችሁ ለነገር ነው።
ምን ልበልሽ? ምን ልበልሽ?
ልትለየን ትችል ብቻ ሰላም እንፍጠራ
እኮ ሰላም የምንፈጥረው እኮ
ይቅርታ ብለኛል፣ እኔም ይቅርታ ብያለሁ።
አንቺ ምንም አላጠፋሽም።
ከዚህ በላይ የሚያስኬደን ጉዳይ የለም።
አንቺ ምንም አላጠፋሽም።
እኔ ነኝ የምወጣላችሁ ቀን፣ ምክንያቱም ትናንትና ስለተናገርክ እኔ እወጣላችኋለሁ ማለት ነው። በሰላም አይመስልም?
አውርታችሁ የምትግባቡት እንዲህ ነው።
እኛ አልተጣላንም።
አይ ምንም ግን እኮ አሁን እንትን እያደረጋችሁ አይደለም።
አይ በቃ እናስተካክላለን። አይዞህ
ብቻ አይ ለእኔ ችግር የለውም። እናንተ እንድታረቁ ብቻ ነው
የምፈልገው። አንተ ስላገናኘህን እናመሰግናለን።
እኔ አላማዬ ማገናኘት ብቻ አልነበረም፣ ብቻ ነበረ።
ማስማማት ነው
ግን ነገረ ስራችሁ ሳይሆን እንደዛ
ይመስላል። እንዲህ ባህሪዋን ውስጥ ቁጣ ምናምን ተሎ አይለቃትም እና
አይ ቶሎ አይደለም ሀሰን፣ ስለ ቶሎ ጉዳይ ሳይሆን እኔ የተለየ ቃል አውርቻለሁ
እኮ ማሂ በቃ እሱ አልፏል። ይቅርታ አህሙ አናዶኝ ነው
እኮ ላይ ይቅርታ፣ አንተም ይቅርታ አድርገህ እኔም ይቅርታ ብያለሁ። እኔ ነገ ተነስቼ እኔ እንደዛ አይነት ሰው አይደለሁም። By the way የሆነ ሰው ይመጣና ቤቢዬ ምናምን እያቀፍኩት ሁለተኛ ከሷ ጋር አልሰራም ከሱ ጋር አልሰራም እያልኩኝ የምናገር ሰው እንዳልሆንኩኝ ግልጽ ነው አይደለ?
አህሙ ከዚህ በፊት ስላናደደኝ ነው አንቺን by the way እንደዛ ያልኩትኝ። አህሙ የተናገረኝ ነገር አለ። አንቺን አንስቶ ሲያሽከረክርሽ ምናምን ምናምን ሳይ ጥሩ ስሜት እንደማይሰማኝ ታውቂያለሽ።
አንተም ግልጽ አወጣው እኮ ነገሩ ማለት እኔ እየተናገርኩ የነበረው ውሸት እንዳልነበረ እና እንደማትፈልግ ተናግረሃል
እኮ።
የሆነ ነገር ደግሞ ያልተፈለገበት ቦታ የሆነ ሰው መቆየት የለበትም ብዬ ነው የማስበው።
መልስ ለመስጠት ፈልጌ ነው። ይቅርታ ማሂ።
ይቅርታውን ለምን ትደጋግማለህ?
አሁን ለማን
እኔ እኮ ይቅርታ ባትለኝ ራሱ የምቀየምና ቂም የሚይዝ ምናምን አይነት ሰው አይደለሁም። እሱን ታውቃለህ። እና ይሄ ሊያጨቃጭቅ የሚገባ ነገር አይደለም። እንዳለውም አሁን ጠርቶት ከሆነ እሱንም አንተንም በሰላም ነገሩን ፈተን መሄድ አለብን። አዎ እሱን ስላለኝ ነው እንጂ ከመሬት ተነስቶ የሆነ ሰው እንደዛ ተናግሮ ውይ ተናድጄ ነው ይባላል እንዴ? እኔ ማሂ የሆነ ሰው መጣና የሆነ somebody መጣና ስለተናደድኩኝ እንደዛ አይነት ቃላት ተጠቅሜ እንደዛ ላደርግ አልችልም።
ስላልተረዳሽኝም ለምን እንዳልኩሽ ታውቂያለሽ? አሙ አንቺ ፊት ላይ
እኮ ስለተናደድኩኝ የሆነ ነገር እያልኩኝ እኮ ነው።
አሙና አንቺ ሆናችሁ እኔ ስሆን የሚያሳየኝ act ደስ አይልም እና
ግን እኔ እንደዚህ በማድረግ እንዳፍን እያደረጋችሁ ነው ማለት።
አረ ለምን ታፍራለህ?
ልትግባቡ አምጥቻችሁ
No, ይስተካከላል። በነገራችን ላይ
እሱም መጥቷል።
ሰላም አለይኩም።
እንዴት ነው?
ነባን ይዛት ትመጣለህ ነበር የጠበቅኩት፣ ያልጠበቅኩት ሰው ነው
ሌላ ቀን ይዞልህ ይመጣል።
ደህና ነሽ አለሽ? ሰላም አለይኩም። ያለ
አሙ እንዴት ነህ?
ስልክ ይህን ያህል ጨካኝ ነሽ ማለት
ያው እናንተ ጋር ሰላም ለመፍጠር ነው።
አረ ምንም ቢሆን ማለት ወይ
አሙ እኔ አንድ ነገር ልበልና ባለፈው ጠርተኸኝ ነበርና እንድትታረቁ ፈልጋለሁ ምናምን ብለኸኝ ነበር። በነገራችን ላይ የዛን ቀን ይቅርታ ላደረኩት ከዛ በፊት እኔ እናንተ ካለን ነገር አንጻር ነው የመልስ ምት ወይንም እልህ ስለያዘ የመልስ ምት መሆኑ እንጂ ሌላ ነገር ኖሮኝ ወይንም ሌላ ነገር አስቤ አይደለም። በዚህ አጋጣሚ አስበህ ታስታርቀኝ ስለሞከርክ እና ከማን መውጣት እንዳለብኝ ብለህ ስታወራ ሰምቻለሁ። ቪዲዮ ላይ ስለሰማሁ ነው። እና ወንድሜ እኔ ከማንም ሰው ጋር ጸብም ጥልም መፍጠር አልፈልግም። አሙ ወንድማችን
በነገራችን ላይ ላቋርጥና ማለት ነው፣ ማለት እንዴ መሰላችሁ family ማሂም ሁላችሁንም አንድ የደበቅኳችሁም ነገር አለ። ማለት እዚህ ነገር ውስጥ ስገባ ዝም ብዬ አይደለም መጥቼ የገባሁት። ማሂ እህቴ ነች፣ ከእህትም በላይ ጓደኛም ነን። ከዚህ በፊት ያው እንደሰማችሁት ማለት ነውና ማለት ትንሽ እናንተ መሀል ያለውን ነገር ስለምሰማ ምናምን እንደ አንድ ሰው የሆነ ማለት እዚህ አንተ ሁለታችሁ መሀል በገባ ምናልባት ለማሂ የተለየ treat ታረግላታለህ ብዬ ስላሰብኩኝም ነበረ። ከዚህ በፊትም ያው ይሄ ነገር እንዳሰብኩት ስላልሆነልኝ ከማሂ ጋር አውርተን እሷም ፍላጎቷም ከኔ ጋርም አይደለም ገባ አውርተን ምናምን እንትን ልንል ስንል ያው በመሀል ያልሆነ ነገር ተፈጠረ እና ይሄ ነገር ደግሞ ሳየው እየባሰበት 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 ሄደና በጣም ደግሞ ትንሽ እንትን ያለኝ ማሂ ጥፍት ስትልና ስትዘጋኝ በጣም ማለት ለሷም አልነገርኳትም ምንም ነገር እና በቃ በምን መልኩ አግኝቼሽ እንዴት ላውራሽ፣ በቃ ስልክ አታነሺም፣ ቤት ስሄድ አላገኘሁሽም ብዙ ቦታ። እና ይሄ ነገር ውድ ቤተሰቦች ያው እኔ አመጣጤ መጀመሪያም ያው እዚህ ጋር ሐሰን ምክንያቱም ማለት ሁለት የሚዋደዱ ሰዎች በጣም ስለሚዋደዱና የሆነ ሰዓት ላይ ችላ ሊባባሉ ይችላሉ። ማለት የኔ ናት የኔ ነች በመባል ማለት ነውና ግን የሆነ ነገር ልናጣው ስንል ደግሞ ለዛ ሰው ጥንቃቄ እናደርጋለን፣ የተለየ እንክብካቤ እናደርጋለን እንዳናጣው በሚል ማለት ነውና ያ ነበረ ሐሰን ማሂን ሊያጣት እንዲሰማውና እዛ የተለየ እንክብካቤ እንዲያደርግላት ነበረ ሐሳቡ ማለት ነውና ነገር ግን ያው ትንሽ ያልሆነ ነገር ተፈጠረ። ግን ኢንሻአላህ ሁሉም ነገር በንግግር የሚፈታ ነገር ነው እና እንደዚህ ይሄ መድረክ ተፈጥሮ እንደዚህ በመነጋገራችን ራሱ ትልቅ ነገር ነው። ማለት ይሄ ነገር ባይመጣና ባንነጋገር ኖሮ እንዴት ሆነን ነው ልንግባባ የምንችለው የሚለው ትልቅ እንትን ነውና በዚህ አጋጣሚ በጣም ይቅርታ። ልክ ይሆናል ብዬ ያሰብኩት ነገር ባልሆነ መንገድ ሄዶ እዚህ ደረጃ ላይ ስለደረሰ ማለት ነው። ማሂ እህቴ ነች፣ ሐሰን ከእህትም በላይ ጓደኛ ነች። አንተም ጓደኛዬ ነህ። ገባ? ሁለታችሁ መሀል ገብቼ የሆነ ነገር ምንም መፍጠር አልፈልግም። ማሂን እወዳታለሁ። መወዳትም ያው እንደ እህትነት ነው እና እንደ ጓደኝነት ሁሌም ደግሞ ከጎንሽ ነኝ ማለት ከመሀላችሁ ልውጣ ውጣ ምናምን የሚባል ነገር ሳይሆን መሀላችሁም የገባሁት ያው ነግሬያችኋለሁ። ግን ሁሌ ለአንተም ጓደኛ ነኝ፣ ለአንቺም ጓደኛ ነኝ። ሁለታችሁ መሀል ምንም ነገር እንዲፈጠር አልፈልግም። እንኳን ሰው ሸይጣን እንዲገባ አልፈልግም። ሁለታችሁ መሀል ማለት ነው። ምክንያቱም አውቃለሁ፣ በደንብ ነው የማውቀው ብዙ ነገር አንቺም ለሱ ብዙ ነገር ሆነልሽለታል፣ እሱም ለአንቺ ብዙ ነገር ሆኖልሻል። እና ይሄ ነገር መጥቶ እንደቀላል እንትን የሚል ነገር አይደለም እና more በመደማመጥ ምን በማለት በመተሳሰብ ትልቅ ቦታ መድረስ እንደምንችልና እርስ በርስም መረዳዳት እንደምንችል ይሰማኛልና በጣም ይቅርታ፣ ትልቅ ይቅርታ። በዚህ አጋጣሚ ላቋርጥ። አሁንም በዚህ አጋጣሚ ማለት እኔ ምንም ይሄን አስቤ አይደለም የመጣሁት፣ ግን ይሄ ነገር በመፈጠሩ ደስ ብሎኛል። ሲደውልልኝ አልነገረኝም እና በቃ ማለት እንደውም ቶሎ ነው የመጣሁት። እንደዚህ እናንተን ያመጣል ብዬ አልነበረም ያሰብኩት። ያው ነባን ይዛት ትመጣለህ ምናምን ብዬ ነበር ያሰብኩት። ማለት ስትጠራ እንዴ አይ ብቻ ስለ እኔ እናንተ በምንም ተገናኝተን አናውቅም። ማለት ደውለህ ና እስኪ አንዴ እዚህ ጋር ፈልግሃለሁ ስትለኝ I don't know እኔ እንዴት እንደሆነ ብቻ አላውቅም። ብቻ ወደዛ ነው ያሰብኩትና ሳላስበው ነው እዚህ ጋር ያገኘኋችሁ። ስላገኘኋችሁ
የሆነው ነገር ሁሉም ሆኗል። ያው አንተም በቅን አስበህ ከሆነ ፈጣሪ የልብህን እንትን ይበል እና ዋናው ነገር እኔ የጠራውክም ለዚሁ ነበረ።
Okay፣ ይሄን አንተን እንትን ያልከው
እኔ ነኝ እና
እኔም አመሰግናለሁ። መጀመሪያ ተደማምጠን አውርተን ቢሆን ኖሮ ይሄን ሁሉ ጥል አይፈጠርም። ምክንያቱም እኛ ጓደኛሞች ነን። በጣም በቃ ክፉም ደጉም አብረን ያሳለፍን ሰዎች ነን አይደለ? ስለዚህ ይሄን ያህል ውስጥ መግባት አልነበረብንም። መጀመሪያ ብንደማመጥና ነገራትን እንደ ትልቅ ሰው ቁጭ ብለን አስበን አውርተን ቢሆን ይሄን ያህል የሚያስኬድ ጉዳይ አይኖርም ነበር። እኔም ብያለሁ፣ ደጋግሜ ጠይቄያለሁ። ይሄ ካንተ አልጠብቅም፣ ይሄ ያንተ አይደለም ልክ ግን አሁን አሳይተኸኛል። ምክንያቱም የእኛን ክፍተት ለመፍጠር ነው ይሄንን ዘዴ የተጠቀምከው። እንደነገርከኝ ከሆነ ብቻ ትልቅ ሰው ነህ። ሹክራን፣ እናመሰግናለን።
ያላማከርኩሽ by the way ለምን እንደሆነ ታውቂያለሽ? ማለት ከነገርኩሽ አትችይም አትሄጂበትም ብዬ ነው። ገባሽ? ብነግርሽ ይሄንን ሀሳብ መጀመሪያ ባማክርሽ እንደዚህ እንደዚህ ለምን አናረግም ብልሽ
መቀበል አልቻልኩም by the way። ምክንያቱም እንዴት ጓደኛ በአንድ የተቀየሩ እወድሻለሁ የሚል አይነት ስሜት ውስጥ ሊገባ ይችላል። እና እሱን ተረጋግቼ ነው ላናግርክ የሞከርኩት፣ ላሰንም ላስረዳ የሞከርኩት እሱ ነው። እና ደግሞ በጣም ብዙ ነገር አለ፣ ግን ዋናው ነገር ሰላም መፍጠራችን ነው አይደለ?
ትክክል።
ብቻ ለዚህ ሳቤክ በጣም ነው የምናመሰግነው። ሹክራን በጣም። እኔ ተናግሬያለሁ መጀመሪያ መጥፎ ሰው እንዳልሆን።
እንግዲህ አሙ ጨርሰሃል መሰለኝ አውርተህ።
ሂድ ነው።
ኧረ እና እንዳትሄድ።
ከዚህ ነው።
አይ ማለት አይደለም። እኔም ላጠፋሁት ጥፋት
በነገራችን ላይ እዚህ ሀሰን በጣም ማለት ባለፈው በእርግጥ ያው ከዛ በኋላም አውርተናል በስልክ፣ ግን ያው ህልህና እኔ ጋር ያለው ነገር ማለት ባለፈው ለተፈጠረው ነገር ህልህና ንዴት ይዞት ነው እንጂ እንደዛ አደርግም ብዬም አስቤም ላወራው ሞክሬያለሁና ግን እንደዛ ያ ነገር እውነት ቢሆን በጣም ነበር የተናደድኩትና በቃ እኔ ሽማግሌ ለመላክ ማለት እንዲያስታርቀን ሌላ ነገር አይደለም። አረ ሽማግሌ ለመላክ ስል እንዲህ አላለም።
ብቻ ግን ካስቀየምኩ እኔም በጣም ነበር።
አረ ነው ስለጠፋሽ ነው
በእኔ ምክንያት ነገራቶች እየተፈጠሩ እየተጣላችሁ ምናምን ከሆነ ቢያንስ እኔ መራቄ እኔ ከእናንተ ጋር አለመሆኔ ሰላማችሁን ከፈጠረላችሁ ብዬ ነው። ምክንያቱም ለማውራት ሞክረን መግባባት ስላልቻለን
ከዚህ በኋላ ያው ማሂም አትጠፋም፣ አንዋርም አይጠፋም፣ እኔም አልጠፋም። Family ዎች
እና እሱም በኋላ እናወራለን። ለሽምግልናውም እኔ እበቃለሁ።
ሰላም በልልኝ።
ማንም
እንዴት ናት ነባ? ይስማ ሰላም በልልኝ።
ነባ ደህና ነች።
ብር ቀናሽ
ወንድሜ እኔ ልላለሁ ቀናሽ አለለ።
አይ ያው በዚህ አጋጣሚ ማለት የምር ስመጣ እሷን ይዛት ትመጣለህ የነበረ ተስፋ አደርጋለሁ ይዛት እንደምትመጣ አንድ ቀን።
ይዣት አልመጣም። እዚህ ለምን ይዣት እመጣለሁ?
በል በል
ችግር የለውም። አሁን ለማንኛውም ሌላ እንትን ውስጥ ከምንገባ
ሰላም መፈጠሩ በጣም ደስ ብሎኛል።
እኔም ለዚህ አይደለም የጠራኋችሁ።
ወንድሜ ከሁላችንም ረጅም እሱ ነው እና የሆነ እንደ ትልቅ ሳስበው ይሄንን በማድረግ በጣም ደስ ብሎናል። ሽማግሌ መሆንህን ማሳይተናል።
እኔና እሱ ወደዚህ እንሄዳለን።
ሽማግሌ ነው።
ለምን አብረን ነው እንጂ የምንሄደው?
እኛ አብረን አይደለም። አይ በቃ እኔ ከነሱ ጋር አይደለም አይደለም። እና ቤተሰብ
ወንድሜ እናመሰግናለን እስካሁን ላደረግክልን ነገር።
አዎ በዚህ አጋጣሚ ሁሌ ከጎንሽ እንደሆንኩ እንድታውቂ እፈልጋለሁ። ሀሰን ደግሞ ማለት ነው እንገናኛለን። አልጨረስንም ነው ሀሰን ማለት ያው
እና ቤተሰቦች ያው
ጓደኛክ ወንድሜ ትመጣ
እኔ እመጣለሁ። እና ውድና የተከበራችሁ እኛ family ዎች ብቻ ሁሉም ነገር እንደዚህ ተፈቷል፣ ደስ ይላል። በሌላ ቪዲዮ በጣም በሚያምር ቪዲዮ እንገናኛለን። ቻው።